አደረሳችሁ።
በጥምቀት ዋዜማ ታቦታተ ሕጉ ከቤተ መቅደስ ወጥቶ ውሃ ካለበት አካባቢ ስለሚያድር ከየአጥቢያው ሕዝብ እየተሰበሰበ በወንዝ ዳር ወይም በምንጭ አካባቢ ድንኳን ይተክላል። በአቅራቢያ የሚገኙ ቤተ ክርስቲያናት ተሰብስበው ከዚሁ ከተቆፈረው ገንዳ ወይም ከተገደበው ጅረት አጠገብ ባለው ዳስ ድንኳን ታቦታቶቻቸውን ያሳድራሉ። ሊቃውንቱም በዚያው እግዚአብሔርን በማህሌት ሲያመሰግኑ ያድራሉ። በበዓለ ጥምቀት የታቦታቱ ወደ ወንዝ መውረድ ክርስቶስ በእደ ዮሐንስ ለመጠመቅ ከገሊላ ወደ ዮርዳኖስ በዋዜማው የመሄዱ ምሳሌ ነው። ታቦቱ የጌታችን ምሳሌ ሲሆን ካህናቱ የመጥምቀ ዮሐንስ ምሳሌ ናቸው። መዘምራንና ሕዝቡ ደግሞ ዮሐንስ ያጠመቃቸው ሕዝቦች ምሳሌ ናቸው። ታቦት ወይም ጽላት በብሉይ ኪዳን እግዚአብሔር ሙሴንና አሮንን የሚያነጋግርበት፣ በደመና ተከቦ ለእስራኤል ብቻ በረድኤት የሚገለጥበት ዙፋን ነበር። አሁን በአዲስ ኪዳን ግን ታቦት የአምላክ ሥጋና ደም የሚፈተትበት ቅዱስ ጠረጴዛ ወይንም መሠዊያ ነው።
የመድኃኒታችን የኢየሱስ ክርስቶስ የስሙ ማደሪያ ሲሆን ይኸውም የመድኃኒታችን አልፋና ኦሜጋ የሆነው ስሙ ተጽፎበታል። በዚሁ ደግሞ በሁሉም ታቦታት ላይ የሚከተለው ጥቅስ በግዕዝ ተጽፎ ለስሙ ለኢየሱስ ክርስቶስ ይስገዱ ኩሉ ብርክ በሰማያት ወዘበ ምድር፣ ይህም በሰማይና በምድር ከምድርም በታች ያሉ ለኢየሱስ ስም ይንበርከኩ የሚል ነው። በታቦታቱ ፊት የሚሰገደው ለምንድን ነው ካልን እንደሚሰገድ በታቦታቱ ላይ የሚጻፈው ይህ ጥቅስ ያስረዳናል። ምክንያቱ ጉልበት ሁሉ ለኢየሱስ ስም ይሰግዱ ዘንድ ስለሚገባ ነው። እኛ የተዋሕዶ ልጆች በዚህ ቃል ማስረጃነት ለመድኃኒታችን ለኢየሱስ ለታቦቱ ከጉልበታችን ዝቅ ብለን በግንባራችን ተደፍተን ለስሙ ክብር እንሰግዳለን። እንኳን ለጥምቀት ዋዜማ ለከተራ በዓል አደረሳችሁ። አምላካችን መድኃኒታችን ኢየሱስ ክርስቶስ ከበዓሉ ረድኤት በረከት ያሳትፈን፣ አሜን።
እንኳን ደስ አላችሁ። እግዚአብሔርን በጭብጨባና በእልልታ አመስግኑ። እንኳን አደረሳችሁ።
በዚህ የተገኛችሁ ሁላችሁ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላምና በጤና አደረሰን አደረሳችሁ። እንኳን ደስ አላችሁ። እንኳን አደረሳችሁ። እንኳን ደስ አላችሁ።
በዚህ ቅዱስ ስፍራ የተሰበሰባችሁ አባቶቼና እናቶቼ፣ እህቶቼና ወንድሞቼ እንዲሁም ሕፃናት ሁሉም ማድረግ የሚቻል አምላካችን ሁላችንንም በፍቅሩ ስቦ በረድኤቱ ጠብቆ ለዚህ ዕለት ስላደረሰን ምስጋና ለእሱ ይሁን። እንደምን ዋላችሁ? እንደምን አመሻችሁ? አዎ፣ እግዚአብሔር አምላካችን እንግዲህ እስካሁን ብዙ አይተናል፣ ተመልክተናል። ዛሬ የምናከብረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ ከዮሐንስ ይጠመቅ ዘንድ ወደ ዮርዳኖስ ወንዝ የተጓዘበትን ጉዞ መሰረት አድርጋ ነው ቤተክርስቲያኒቷ፣ የኢትዮጵያ ቤተክርስቲያን ይህን መሰረት አድርጋ ያን ከብዙ ዘመን በፊት የነበረው ስዕላዊ መግለጫ ነው የምታሳየው። ስዕላዊ መግለጫውን ታሳያለች ማለት ነው።
ይሄ አንዱ የጣሪስ የእምነት ቅርስ ነው ብላ ነው የምታምነው። እግዚአብሔር ይባርካችሁ ሁላችሁንም ነው የምላችሁ። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ በረድኤቱ አይለያችሁ። ልጆቻችሁ ወጣቶች በእውነት በጣም በሚገርም መልኩ በሚያስደንቅ መልክ ነው ያየናችሁ። ዛሬ ነው በእውነት ማንነታችሁን የገለጻችሁት፣ ለእግዚአብሔር ያሳያችሁት ማለት ይቻላል። በእውነት ይህቺ ከተማ፣ ይህቺ አደባባይ፣ ይህ ሜዳ ጠቦን ተጨንቆ ነው የምናየው። በእውነት እግዚአብሔር ከዚህ የበለጠ ያብዛችሁ፣ ከዚህ የበለጠ በረከት ይባርካችሁ፣ በረድኤት አይለያችሁ። ኢትዮጵያን አምላካችን በምሕረት ይጎብኝልን፣ ሀገራችን በምሕረቱ ይጎብኝልን፣ ከክፉ ነገር ይሰውርልን። ሁላችሁም ጤናውን ሰጥቶ በበረከት ጎብኝቶ ነገ ደግሞ ለጥምቀቱ እንድንገናኝ እግዚአብሔር ይርዳን። እግዚአብሔር ይባርካችሁ።